ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እንኳን ወደ YouTube channel ላይ በሰላም መጣችሁ። ዛሬ ወደዚህ YouTube channel ስትመጡ የመጀመሪያችሁ ከሆነ subscribe የሚለውን button ጠቅ በማድረግ ቤተሰቦች እንድትሆኑ በአክብሮት ጋብዛችኋለሁኝ። እንዲሁም የደወል ምልክቷን ተጭናችሁ የምለቃቸው ቪዲዮዎች እንዳለ እናንተ ጋር እንዲደርስ ማድረግ ትችላላችሁ። ቪዲዮን ከወደዳችሁት like አድርጉልኝ፣ ለሌሎች ሰዎች ይጠቅማል ካላችሁ ደግሞ share አድርጉልኝ። ዛሬ ይዤላችሁ የመጣሁት ርዕስ ሰሞኑን ይሄ ነው አንድ ሁለት ቀን ከዚህ በፊት ሲናፈስ የነበረውና በየሚዲያው ሲጨናነቅ የነበረውን አንድን ዜና አስመልክቶ ነው። እሱም ምንድን ነው? አንድ የ18 ዓመት ወጣት ሁለት አስተማሪዎችን እና ከ10 በላይ የሆኑ ተማሪዎችን መግደሉን ሲነገር የነበረውን ዜና ነው ማለት ነው። በሱ ዙሪያ አንዳንድ ነገሮች ብናወራና ከኛ ህይወት ጋር አገናኝተን ብንጠቀምበት በሚል አስቤ ይህን ቪዲዮ ልሰራ አሰብኩኝ። ይሄ ማለት ምን ማለት ነው? የ18 ዓመቱ ወጣት የተለያዩ ሽጉጦችን ይሄን ግድያ ከመፈጸሙ በፊት በኢንስታግራም account ኡ ሲያስተዋውቅ እንደነበረ አንዳንድ ምንጮች ተናግረዋሉ። ይሄ ማለት የተለያዩ social media ዎችን ሲጠቀም ቤተሰቦቹ ከቅርብ ሆነው አይከታተሉትም። ይሄ ምንድን ነው? ከየት አመጣ? ይሄን ለምን ለቀክ የሚልም እና የሚቆጣጠረው አካል ምናልባት የለም ይሆናል። እና እያንዳንዱ ወላጅ ለልጆቹ የ social media ን ሲጠቀም፣ ስልክ ገዝቶ ሲሰጥ፣ የተለያዩ ኢንተርኔትን ቤት ውስጥ ሲገጥም ልጆች ምን እያዩበት ነው፣ ዛሬ ምን አይነት account ኦች አሏቸው፣ እዛ account ላይ ምን አይነት ነገር ነው የሚያዩት፣ ምንድን ነው የሚለቁት የሚሉትን መቆጣጠርና ማየት እንዳለብን የሚያሳይ ነው። እና ይህ ወጣት ደግሞ ከዛ በፊት ምንም አይነት የአእምሮ በሽታ ታሪክም ሆነ ይሄ የወንጀል ታሪክ እንደሌለው ታይቷል። ይሄ ማለት ምን ማለት ነው? በብዛት ልጆች ቤት ውስጥ እና ብዙም ከ sociable ያልሆነ ሰው ነው፣ እንዲህ አይቀላቀልም፣ ከሰዎች ጋርም ብዙ አይታይም ተብሏል። አንዳንዴ ወላጆች በጣም የጠቀምናቸው ልጆቻችንን መስሎን ዘመናዊ ሆነን ይመስለንና የተለያዩ ስልክ፣ iPad፣ ኮምፒውተር ገዝተን እንሰጣቸዋለን። ዋይፋይ፣ የተለያዩ ነገሮችን ቤት ውስጥ አስገጥመን ማለት ነው። በዛ ወቅት ውስጥ ልጆች የሚያዩት game ምን አይነት game ነው የሚጫወቱት game፣ የሚያዩት ፊልም፣ የተለያየ አይነት ነገር ቤታችሁ ቁጭ ብላችሁ ማየት የምትችሉበት ነው። በተለይ teenager የሆኑ ይሄ የጉርምስና እድሜ ላይ የሆኑ ልጆች ላይ በጣም ትኩረት ተደርጎ መሰራት ያለበት ጉዳይ ነው ብዬ አስባለሁ። ሁሉም ቤት ላይ አሁን በተለይ ይሄ ትንሽ ሰለጠንን ኢኮኖሚያችን ጥሩ ነው ምናምን የሚሉ ቤተሰቦች ጋር ብንሄድ አንድ ክፍል ውስጥ ቤታቸው ውስጥ ዋይፋይ አለ። አንዳንድ ክፍል ለልጆቻቸው ይሰጡና ስልክም ሆነ iPad ሰጥተዋቸው ዞር ነው የሚሉት። በዛ ወቅት ላይ ልጆቹ ምን እያዩ ነው? እኔ ይመስለኛል ይሄ በትክክል በምክንያቱ የወጣ ነገር የለም። ግን ልጁ ምንም አይነት የወንጀል ታሪክ ከሌለው እና የአእምሮ ጤንነት ችግርም ከሌለበት ከዚህ በፊት የተለያየ የሚያያቸው game ኦች አሉ። አሁን በተለያየ ጊዜ እንዲህ የምናያቸውም የመተኳኮስ፣ የመገዳደል፣ ይሄ መኪና crash ማድረግ፣ የተለያዩ አይነት የ speed ፍጥነቶችን ማየት፣ እንደዚህ አይነት ነገር በልጆች ሲያዩ ሲሳተፉ ምንድን ነው የሚማሩበት የሚለውን ለልጆቻቸው ማየት ያለባቸውን ወላጆች በጥንቃቄ ካልመረጡ የልጆቻቸውንም ሕይወት እና የሌሎችንም ሰዎች ህይወት ነው የሚያበላሹት። አሁን አስቡት ምን ያክል እንደሚያሳዝኑ እነዛ ወላጆች ትምህርት ቤት ልጄ ተምሮ ይመጣል ብለው ልከው በምንም አላማው ኢላማው በማይታወቅ ነገር ልጆቻቸውን ያጡ፣ ምን ያክል ዋጋ ከፍለው እያሳደጓቸው እንደሆነ፣ ምን ያክል ልፋት እንዳለው ከማርገዝ ጀምሮ መውለድ እናትና አባት የሆነ ያውቀዋል ብቻ የልጅን ዋጋ ማለት ነው። እና ልጆቻችንን እኛ ኃላፊነታችንን በስርዓት ወጥተን ወስደን የማናሳድግ አይነት ከሆነ የእኛን ህይወት የራሳቸውን ህይወት ብቻ ሳይሆን የሚያበላሹት ሌላውንም ሰው ወጥተው ነው የሚጎዱት፣ ማህበረሰብ ውስጥ ተቀላቅለው ማለት ነው። ልጆቻችሁን ኃላፊነት ወስዳችሁ፣ አዎ ይገባኛል፣ በጣም እናትም በጣም busy ነው፣ አባትም በጣም busy ነው። ወጥተው መጥፎ ጓደኛ ከሚያገኙ፣ ይሄ መጥፎ ሱስ ውስጥ ከሚገቡ ምናምን በማለት ቤተሰብ ለልጆቻቸው ስልክ በመስጠት፣ የተለያዩ iPad ኦችን በመስጠት የፈለጉትን እንዲያዩ ኢንተርኔት ቤት ውስጥ ገጥመው ይለቋቸዋል። ግን ይሄ በራሱ በጣም ከባድ ነው። ወይ ደግሞ እኔ በጣም smart የሆኑ ቤተሰቦች አውቃለሁ፣ ወላጆች ማለት ነው። እነሱ ስልክ ይሰጧቸዋል ወይም iPad፣ ግን account ኣቸውን ይከፍቱላቸውና password ኡን ይወስዳሉ፣ ይቆጣጠሯቸዋል። ምን አየ ምን አላየም በድንገት ተቀብለው ስልካቸውን አይተው ፈትሸው ይሰጧቸዋል። በእርግጥ ይሄ ሙሉ በሙሉ ፍጹማዊ ነው ወይም ጥሩ የሆነ የራሱ የሆነ ጉዳት ይኖረዋል። ቤተሰብ በልጆቻቸው ላይ እንደማይተማመን አይነት ምናምን እየተሰማቸው ሊያድጉ ይችላሉ። ግን ይሻላል ቢያንስ።
እና ልጆቻችሁን የተለያየ social media እንዲጠቀሙ ስታረጉ፣ ስልክ፣ iPad በምትሰጡበት ጊዜ ምን እያዩ ነው? ምን እያደረጉበት ነው? የባህሪ ለውጦቻቸውን ትናንሽም ቢሆን መከታተል፣ ጊዜ መስጠት፣ ቁጭ ብለው እንዲያወሩ ማድረግ። እንደውም እኔ አንድ የህፃናት ስነ ልቦና ላይ የምትሰራ አንዲት ሴት ስታወራ የሰማሁት ምንድን ነው፣ እኔ ልጆቼ አላምናቸውም ማለት አይደለም፣ በጣም አምናቸዋለሁ። ግን እነሱ ራሱ ያሉበትን ሁኔታ የማይረዱበት እድሜ ስለሚኖር እኔ ከልጅነታቸው ጀምሮ ይሄ እንደ ሳጥን ነገር box ገዝቼ እሰጣቸዋለሁ አለች። እና ያ box ውስጥ የሚሰማቸውን ስሜት፣ ዛሬ ይሄ ይሄ ተሰምቶኛል፣ ዛሬ አዲስ ነገር ማላውቀው ነገር ይሄን ነገር አውቄያለሁ እያሉ ጽፈው እዛ ውስጥ እንዲከቱ አደርግ ነበር አለች። እና እነሱ ጽፈው እንደዛ እዛ ውስጥ በሚከቱበት suddenly እኛ ማናውቀውና ለመግለጽም ለማውራትም ማንረዳቸው በጣም ስሜቶች ይኖራሉ። በተለይ ይሄ የጉርምስና እድሜ የሚባለው ላይ ያሉ ልጆችን በጣም በጥንቃቄ፣ እነሱ ማያውቁትም ያሉበትን ነገር። ይሄ ልጅ በእርግጥ መጨረሻውን አላሰበውም። ምናልባት የሚያያቸው ፊልም ላይ፣ የሚያያቸው game ኦች ላይ እየተኮሱ ሰዎችን ሲገሉ game አድርጎ ወስዶት ሊሆን ይችላል። እና ልጆቻችሁን day to day ምን እያደረጉ ነው? ምን አይነት ስሜት ላይ ናቸው? አሁን ምን አይነት ሁኔታ ላይ ነው ያላቸው? ስነ ልቦናቸው እንዴት እየተገነባ ነው የሚለውን በጥንቃቄ መከታተል አለብን ማለት ነው። አደራ የምላችሁን ይሄን ነው። ልጅ ትልቅ ኃላፊነት ነው። አንድ ሰው ብዙ ጊዜ እኛ የምንሸወደው ይመስለኛል፣ ስራ ላይ ምናምን ትኩረት እናደርግና እናትም በዚህ ጋር ይሮጣል፣ አባትም በዚህ ጋር ይሮጣል። ይሄ ሁሉ የሚለፉት የልጆቻቸውን የተሳካ ህይወት ለመምራት ነው። ልጆቻቸው ምንም ነገር ሳይጎልባቸው እንዲያድጉ ማድረግ ነው። የሰው ልጅ ግን ስነ ልቦናውና አእምሮ የተስተካከለ አድርጎ ልጁን ካሳደገ ስኬት የሚባለውን ነገር እንዳለ በራሱ መንገድ እንዲያጣጥም ማድረግ ይቻላል። ስለዚህ ልጆቻችሁን ቁጭ አድርጋችሁ ማውራት መልመድ፣ ራሱ ግልጽ እንዲሆኑ ማድረግ። አሁን እንዳልኳችሁ ይቺ የ box ኧን አይነት ታሪክ ራሱ እናንተ በሌላ በራሳችሁ መንገድ ፈጥራችሁ የሆነ ነገር በቃ ለእናንተ እንኳን ማውራት የማይችሉትን፣ ማብራራት የማይችሉትን ነገር፣ አይምሯቸው ላይ የሚመላለሰውን የሚሰማቸውን አይነት ስሜት፣ በዚህ እድሜያቸው ላይ ምን እያሰቡ ምን እያደረጉ እንደሆነ እንድታውቁ እንደዚህ አይነት ነገሮችን መጠቀም እና ምናልባት እናንተም check ማድረግ፣ ያ box ውስጥ ምን እየከተተ ነው ልጄ፣ በዚህን ሰዓት ምን እየተሰማው ነው። ተማሪ በተለይ በጉርምስና እድሜ ላይ ትምህርት ቤት ላይ የሚደርስ ይሄ bullying የሚባል ነገር አለ። ልጆች በሰውነታቸው ያሾፉባቸዋል፣ በአፍንጫቸው፣ ምናልባት በቁመታቸው፣ ምናልባት በውፍረታቸው፣ ምናልባት በቅጥነታቸው። ይሄን ነገር ራሱ ወደ ሌላ ነገር በቃ ልጆቹ ወደ አውሬነት እየቀየረ ይሄዳል። ወላጅ በየቅርብ እየተከታተለ ነገሮችን እንዴት መቅረፍ እንዳለበት ካላስተማረ። እና እኔ ይመስለኛል ይሄ ታሪክ አሁን ይሄ ሁሉ ጥፋት ከመከሰቱ በፊት 3 ቀን 2 ቀን ቀደም ብሎ የተለያዩ የሽጉጥ አይነቶችን በኢንስታግራም account ኡ ላይ በሚለቅበት ጊዜ ወላጅ ከስር ከስር account ኦቹ የሚከታተል ቢሆን ኖሮ፣ ከስር ከስር የሚያይ ቢሆን ኖሮ ቢያንስ ይሄ ሁሉ ወላጅ አያነባም፣ ይሄ ሁሉ ወላጅ እድሜ ልክ የሚቆይን ቁስል ተሸክሞ አይጓዝም ነበረ። እና እኔ አደራ ምለው በድጋሜ አደራ ልጆቻችሁ ላይ ትኩረት ስጡ። ምን እያዩ ነው? ምን እያደረጉ ነው? እኔ በጣም የሚያሳዝን ታሪክ አውቃለሁ። አንድ እህትና ወንድም፣ እሷ የ11 ዓመት እሱ የ13 ዓመት እንደዚህ ያሉ የሰማሁትን ታሪክ ነው። እንደዚህ የልጆች ስነ ልቦና ምናምን የሚሰጡ ሰዎች ላይ ማለት ነው። እነሱ እዛ ቤተሰብ ጥሩ ኢኮኖሚ ላይ ያለ፣ እናትም ጠንካራ ሰራተኛ ነች፣ አባትም ጠንካራ ሰራተኛ ነው። ለልጆቻቸው እንደ ልብ iPad ም ስልክም ሰጥተው ለራሳቸው ወደ የስራ ቦታ ይወጣሉ ማለት ነው። በዚህ ወቅት ላይ የተለያዩ በየ social media ላይ የሚለቀቁ ይሄ የተለያዩ አይነት ግንኙነት ያሉባቸው ምናምን አይነት ፊልሞች ይሰጧቸዋል። ያ ያሉ ኢንተርኔት ላይ ከሆኑ የፈለጉትን ነገር ማየት ይችላሉ። እሱን በሚያዩበት ጊዜ ምንድን ነው ይሄ ነገር? ለምን ይሄን ነገር እንደዚህ ተፈጠረ? እነሱ ምን እንደሆነ አያውቁትም። ስለዚህ ለምን አንሞክረውም በሚል ሞክረውት በ11 ዓመቷ ነፍሰ ጡር የሆነች ሕፃን እንደነበረች አስታውሳለሁ። እና በጣም ከባድ የሆነ ሁኔታ፣ በጣም ከባድ የሆነ የአእምሮ ችግር ውስጥ እናቷ እንደወደቀች እና እስከ ረጅም ጊዜ ድረስ ሆስፒታል ራሱ እየተኛችና እየታከመች እንደነበረች ነው እናትየው የሰማሁት። ስለዚህ በጣም መጠንቀቅ አለብን። ቅድሚያ ከምንም ነገር በላይ ለልጆቻችን ትኩረት ሰጥተን ልጆቻችን ላይ መስራት አለብን እላለሁ። ዛሬ ማስተላለፍ የፈለግኩት መልእክት ይሄ ነው። ይሄ በቴክሳስ ላይ የተፈጠረው አንድ የ18 ዓመት ወጣት ወደ ትምህርት ቤት የጀመረው ከቤት ነው። ከቤት ውስጥ መጀመሪያ አያቱ፣ የሴት አያቱ አብረውት ነበሩ። እሳቸውን በመግደል ወጥተው ወደ ትምህርት ቤት Robb Elementary School የሚባል አለ። ወደዛ በመሄድ ቀጥታ በር ላይ ያገኛትን አንዲትን አስተማሪ፣ ኤቫ የምትባል አስተማሪ በመግደል ወደ ውስጥ ይገባና ተማሪዎች ላይ ዝም ብሎ ተኩስ እንደከፈተና አሁን በትንሹ እንደውም ዜናዎችን ሳይ ወደ 20 እንደደረሱ፣ ተማሪ ሟች የሆኑት ወደ 20 ቁጥራቸው እንዳደገ ሰምቻለሁ። በዛ ላይ ደግሞ በጣም የሚያሳዝኑ 9፣ 10 አይነት እድሜ ላይ ያሉ የአራተኛና የሶስተኛ ክፍል ተማሪዎች ናቸው። ቤተሰቦቻቸው በጣም ልባቸው እንደተሰበረና እንዳዘኑ እየተናገሩ ነው ያሉት። እውነት ነው። በጣም ቅስም ይሰብራል፣ ልብ ይሰብራል። ምክንያቱም ልጆቻቸውን በሰላም ጠዋት እናንተ ስማችሁ ማታ እንደምታገኟችሁ ተስፋ አድርጋችሁ ወደ ትምህርት ቤት ልካችሁ ስትመለሱ አለመኖራቸው በጣም ልብ የሚሰብር ነው ለየትኛውም እናትም አባትም ሆኖ ጣዕሙን ላየው ሰው ማለት ነው። ለእነሱም መጽናናትንም እንመኛለን። እናንተም አደራ ልጆቻችሁ ላይ ስሩ። ሁላችንም ጥሩና መልካም የሆኑ ልጆችን እንድናሳድግ አላህ ያግዘን። የዛሬ መልእክት ይህን ይመስል ነበር። ሰላም አሌይኩም ወራህመቱላሂ ወበረካቱ።